በኢትዮጵያ ላይ የተከፈተው የሳይበር ጦርነት ህወሓት በሰሜን እዝ ላይ ጥቃት ለመፈጸም ቀድሞ ከያዘው እቅድ ጋር የሚተሳሰር መሆኑን ባደረግኩት ምርመራ አረጋግጫለሁ ሲል ጌትፋክት የተሰኘው የሲቪክ ተቋም አስታወቀ። የሳይበር ዘመቻው ማጠንጠኛ የትግራይ ዘር ማጥፋት የሚል የሀሰት ትርክት መሆኑን ጠቁሟል። የጌትፋክት ሳይንቲስቶችና የዳታ ተንታኞች በማህበራዊ ትስስር ገጾች አማካኝነት በዓለም ላይ ሲሰራጭ የነበረው የሳይበር ዘመቻ መነሻና አዝማሚያዎች ላይ ጥናት ማድረጋቸውን ተቋሙ አስታውቋል። የማህበራዊ ትስስር ገጾች ዘመቻ የአሜሪካን የውጭ ጉዳይ ፖሊሲ ጨምሮ ዓለም አቀፉ ማህበረሰብ ለኢትዮጵያ ጦርነቱን አስመልክቶ ለሰጠው ምላሽ ቁልፍ ሚና እንደተጫወተ ገልጸዋል። ጌትፋክት በምርመራው ከኢትዮጵያ ውጪ የሚኖሩ ከወታደራዊ ጉዳዮች ጋር ግንኙነት የሌላቸው አካላት ህወሓት በሰሜን እዝ ላይ ጥቃት ለመፈጸም አስቀድሞ ከያዘው እቅድ ጋር በማቀናጀት የሳይበር ዘመቻ ያካሂዱ እንደነበር የሚያሳዩ አስደንጋጭ መረጃዎችን ማግኘቱን አመልክቷል። በግኝቱ መሰረት ጥቅምት 23ና ጥቅምት 24 ቀን 2013 ዓ.ም ምሽት 17 የትዊተር አካውንቶች መከፈታቸውንና ከተከፈቱት አካውንቶች በአንዱ ጥቅምት 25 ቀን 2013 ዓ.ም ማምሻውን የመጀመሪያው የሀሰት ክስ መረጃ መሰራጨቱን ጠቁሟል። የጥቅምት 25ቱ የትዊተር መልእክት ለትግራይ ዘር ማጥፋት ዘመቻ ማስጀመሪያ ተደርጎ ሊወሰድ እንደሚችልና ሀሳቡ ከዛ ቀን በፊት ጥቅም ላይ አለመዋሉን ነው ጌትፋክት ያስታወቀው። ይህም የሚያሳየው የሀሰት ውንጀላው ዘመቻ በይፋ የተጀመረው ህወሓት በሰሜን እዝ በሚገኙ ወታደሮች ላይ ከፈጸመው አሰቃቂ ግድያ በፊትና በኋላ መጀመሩ ነው። ዘመቻው የኢትዮጵያ ኃይል ለህወሓት ጥቃት ምላሽ ከመስጠቱ በፊት ለዓለም አቀፍ የማህበራዊ ትስስር ገጾች ማዕከላት ቀድሞ ተሰራጭቷል ሲል ተቋሙ ገልጿል። በተደረገው ጠለቅ ያለ ምርመራ ህወሓት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት በፈጸመበት ዕለት 184 የሚጠጉ ተጨማሪ የትዊተር አካውንቶች እንዲሁም በአጠቃላይ 201 የሚሆኑ የትዊተር አካውንቶች በተመሳሳይ ቀን መከፈታቸውን አመልክቷል። የጥቃቱ ዕለት የተከፈቱት የትዊተር አካውንቶች ብዛት የሀሰት ትርክቱን ለማጉላት በአንድ ቀን ብቻ ብዙ አካውንቶች የተከፈቱበት መሆኑን አስታውቋል። ከሰሜን እዝ ጥቃት ማግስት 156 አዲስ የትዊተር አካውንቶች ተከፍተው 357 ትዊቶች የዘመቻው ማጠንጠኛ የሆነውን የሀሰት ትርክት በትዊተር ማህበራዊ ትስስር ገጽ ላይ መሰራጨታቸውን ገልጿል። ከጥቅምት 25 ቀን 2013 ዓ.ም በኋላ በየቀኑ የሚከፈቱ አዲስ የትዊተር አካውንቶች ቁጥር በ80% ቢቀንስም በማህበራዊ ትስስር ገጽ የሚደረጉ ዳግም ማጋራቶች ቁጥር በከፍተኛ ሁኔታ ጨምሯል። ይሁንና ጥቅምት 23 እና 24 ቀን 2013 ዓ.ም የተከፈቱ የትዊተር አካውንቶች በተከታታይ ወራት የዘመቻው ሀሳብ እንዲስፋፋ ምክንያት መሆናቸውን ነው ጌትፋክት በምርመራ ግኝቱ ላይ የገለጸው። የትዊተር ዳግም ማጋራት በከፍተኛ ፍጥነት በጨመረበት ወቅት በትግራይ ክልል በጥቅምት 25 እና ህዳር 20 ቀን 2013 ዓ.ም መካከል በክልሉ የኮሚኒኬሽን አገልግሎት አልነበረም ብሏል። በዚህ ሁኔታ የሀሰት ትርክቱ መረጃ ማን ነው? የአይን እማኙስ ማንስ ነበር መረጃውን ለዓለም ሲሰጥ የነበረው የሚል መሰረታዊ ጥያቄ ያስነሳል ሲል ነው ጌትፋክት ያመለከተው። ጌትፋክት ዘመቻውን አስመልክቶ የተከፈቱ የትዊተር አካውንቶች በጥልቀት በፈተሸበት ወቅት የዘመቻው የመጀመሪያ 2 ወራት የትዊተር መልእክቶች ከፍተኛ ድርሻ የሚይዙት ከኢትዮጵያ ውጪ የሚገኙ ተጠቃሚዎች መሆናቸውን አመልክተዋል። ሜልቦርን አውስትራሊያ፣ ኮሎራዶ አሜሪካ፣ ኢንሺዴ ኔዘርላንድና ኢስሊንግተን ለንደን መልእክቶቹ ሲተላለፉባቸው ከነበሩት መካከል እንደሚጠቀሱ ገልጿል። እንደ አውሮፓውያን አቆጣጠር በ2021 ጥርና የካቲት ወራት መካከል በየቀኑ ዘመቻውን የተመለከቱ 50 ሺህ መልእክቶች በትዊተር ገጽ ላይ በድጋሚ ማሰራጨት ሲሰራጩ ነበር። በወቅቱ በታንዛኒያና ኬንያ የሚገኙ ከ1 ሚሊዮን በላይ የትዊተር ተከታይ ያላቸው የውጭ ሀገር ዜጎች ዘመቻውን የተመለከቱ መልእክቶች በትዊተር ሲያሰራጩ እንደነበርና ይህም ዓለም አቀፍ የማህበራዊ መገናኛ ዘዴዎች ድምጽ እንዲያገኝ አድርጎታል ነው ያለው ጌትፋክት። ዘመቻው ጥቅምት 23 እና 24 ቀን 2013 ዓ.ም ምሽቶች ማለትም ህወሓት በሰሜን እዝ ላይ ጥቃት በፈጸመበት፣ የኤሌክትሪክ ኃይል በተቋረጠበትና ሰራዊቱ ለደረሰበት ጥቃት ምላሽ ከመስጠቱ በፊት የተጀመረ ነው። ይህም ከወታደራዊ ጉዳዮች ጋር ምንም አይነት ግንኙነት የሌላቸው ከኢትዮጵያ ውጭ የሚገኙ አካላት የሳይበር ጥቃትን ሲያስተባብሩና ሲመሩ እንደነበር በግልጽ ያሳያል ሲል ጌትፋክት ገልጿል። ዘመቻው ዓለም አቀፉን ማህበረሰብ ለማሳሳትና ህዝቡ ህወሓት የፈጸመው የኃይል ጥቃት ላይ ትኩረት እንዳያደርግ ታስቦ የተዘጋጀ መሆኑን አመልክቷል። እነዚህ በማስረጃ የተረጋገጡ ግኝቶች የዘር ማጥፋቶችንና ግጭቶችን መከላከል ስራ ያሳስበናል ለሚሉ ወገኖች የማንቂያ ደውሎች ናቸው። ድርጅቱ የትዊተር አካውንቶቹ ሆን ተብሎ ቀድሞ ታስቦበትና በተደራጀ መልኩ ለዘመቻው መዋላቸውን በማስረጃ አረጋግጧል። ዓለም አቀፍ የህግ ባለሙያዎችና ፖሊሲ አውጪዎች ግጭቶችን በማባባስ ንጹሐን ዜጎች እንዲሞቱና በሚሊዮኖች የሚቆጠሩ ዜጎች ከቀያቸው እንዲፈናቀሉ ምክንያት የሆነውን ሀሰተኛ መረጃዎችን በመገናኛ ብዙኃን አማራጮች በማሰራጨት ለፍርሃትና ጥላቻ ትርክቶች የማዋል ድርጊት ለመቆጣጠር ተገቢውን እርምጃ እንዲወስዱ ጌትፋክት ጥሪ አቅርበዋል። ጌትፋክት ለአሜሪካ ፖሊሲ አውጪዎች ኢትዮጵያን አስመልክቶ እውነት ላይ የተመሰረተ መረጃዎችን በመስጠት በአሜሪካና የተቀረው ዓለም በሀገሪቷ ጉዳይ ግንዛቤ ለመፍጠር፣ የኢትዮጵያን ዜጎች ድምጽ እንዲሰሙ፣ የኢትዮጵያን ሉዓላዊነት እንዲያከብሩ እንዲሁም ኢትዮጵያ የጀመረችውን የብልጽግና ዲሞክራሲያዊ ስርዓት ግንባታ ጥረቶች የመደገፍ ተልዕኮ ይዞ እየሰራ እንደሚገኝ ገልጿል።